ያልተሰማው የቻይና ውለታ ለሩሲያ ያስመለጠችው ገንዘብ ሚስጥር። የዩክሬን ጦርነት ሩሲያን ምን ያህል እያስወጣት ነው ብለው ከጠየቁ መልሱ ሩሲያ ለወታደራዊ እንቅስቃሴዋ የምድር የአየር ኃይል ዘመቻዎቿ በጥቅሉ በአንድ ቀን ዘመቻ ብቻ 7 ቢሊዮን ዶላር ገደማ ታወጣለች ይባላል። ጉድ አይሉም? እኛ በሰሜኑ ጦርነት ወጪ ያደረግን ያልነውን ገንዘብ እነርሱ በቀን እያወጡት ነው። የትግራይ ጦርነት ኢትዮጵያን ኪሷን አራገፈ ሲባል የጦርነት ግምት ወጪው 2 ቢሊዮን ዶላር ገደማ ነበር። ታዲያ ሩሲያ በቀን 3 ዙር የትግራይን ጦርነት እያደረገች ነው ማለት ይቻላል። እንደውም 3.5። ወጪው እንዴት እዚህ ደረሰ? ችግሩ ዩክሬን እጅግ ሰፊ ሀገር መሆኗም ነው። በአውሮፓ በስፋቷ ትልቅ መሆኗ ነው። ሩሲያ በራሷም በዓለማችን ቀዳሚዋ በቆዳ ስፋት ከፊት የምትቀመጥ ሀገር ናት። እርሱ ብቻ አይደለም። የሩሲያ ጦር ግዝፈትም ራሱን የቻለ የበጀት ራስ ምታት አለው። አንዳንድ ጥናቶች እንደሚጠቁሙት ከሆነ ደግሞ 7 ቢሊዮን የቀን ወጪው ጦርነቱ ሲጀመር ነበር። አሁን የሚወድመው የሚቆስለው ተደምሮ ሩሲያ ይህን ጦርነት በቀን 20 ቢሊዮን ዶላር እያወጣችበት ነው ተብሏል። ቀልድ እንዳይመስሎ የተረጋገጠ የገለልተኛ አካል ጥናት ነው። ታዲያ ወጪው እንዲህ መቆለሉን ሲያስቡ ምዕራባውያን ለምን ሩሲያን በማዕቀብ እንዳፈኑ ግልጽ ይሆናል። አሜሪካና አውሮፓውያኑ ሩሲያን ለማስቆም ዋናው የመዘዙት ጦር የኢኮኖሚ ማዕቀብ ነው። የአውሮፓ ኮሚሽን ፕሬዚደንት ይህንን ተረድተው ይሆናል የፑቲንን ኪስ ካደረቅን ጦርነቱን እናስቆማለን ሲሉ የተደመጡት። ሩሲያ ምንም ያህል በነዳጅና በተፈጥሮ ጋዝ የበለጸገች የኦፔክ አባል አገር ብትሆንም፣ ብዙ ቢሊዮን ዶላር የጦር መሳሪያዎች ሽያጭ ብታከናውንም መቼም ሀብት አላቂ ነውና የአቅም ውስንነት መኖሩ አይቀርም። ምዕራባውያኑ አንድ ሚሳኤል ሳይተኩሱ፣ አንድ የኔቶ ወታደር ሳያስነኩ ሩሲያን ለማቆም የሀገሪቱን ብር ማመናመን መምረጣቸው አዋጭ ሆኗል። ግና ይሄ ጦርነት ሁለተኛ ወሩን ሊይዝ የተቃረበ ነው። የተከመረው ማዕቀብ ታዲያ እየሰራ አይደለም ጥያቄ ያስነሳል። ሩሲያ በዚህ ጊዜ የጦርነት ወጪው አንገሽግሿት ባቆመች ነበረ። እናም ምንድነው ሚስጥሩ ብሎ ከማዕቀቡ ያመለጠ ድብቅ የሩሲያ ገንዘብ እንዳለ መረዳት ያስፈልጋል። ለዚህ ሚስጥር ባለውለታዋ ደግሞ ቻይና ሆናለች። ቻይና ፑቲንና ሩሲያን ከምዕራባውያን ማዕቀብ መጋዝ አስመልጣቸዋለች። ዛሬ ይህንን ሚስጥር የገለጠው መረጃ በፈታ ትንታኔ እንደሚከተለው ይቀርባል። ምዕራባውያኑ በዚህ ጦርነት ዋና የማዕቀብ ትኩረታቸው የሩሲያ ማዕከላዊ ባንክ ነው። ባንኩንና ገንዘቡን ማፈን የጀመሩትም ከጦርነቱ አስቀድሞ ነው። ሩሲያ በዚህ ጦርነት ያየችው ማዕቀብ በቀዝቃዛው ጦርነት ዘመን እንኳን የገጠማት አይደለም። እንዴት ተረፈች የሚለውን ለማየት ምን ነበር ትከሻዋን የተጫናት የሚለውን መመለስ ግድ ይላል። ሩሲያ ሁለቱን የዩክሬን ግዛቶች ነፃ ሀገር ብላ ባወጀች ቀን አሜሪካ የሩሲያ ግዙፍ አትራፊ ድርጅቶችንና የናጠጡ ባለሀብቶችን ከምዕራቡ ገበያ ውጪ እንዲሆን አድርጋለች። ከ4 ቀናት በኋላ ሩሲያ ጦሯን በይፋ ዩክሬን ስታስገባ ደግሞ አሜሪካ፣ እንግሊዝ፣ ካናዳና የአውሮፓ ህብረት በዕለቱ የሩሲያ ማዕከላዊ ባንክ ላይ ማዕቀብ የጣሉ ሲሆን ሩሲያ ከነጭራሹ ከዓለም አቀፉ የባንክ ስርዓት እንድትባረር ሆናለች። ይሄ ማለት ወደ ሩሲያ የሚገባ ከሩሲያ የሚወጣ ገንዘብ ተዘጋ እንደማለት ነው። በጦርነቱ ሁለተኛ ሳምንት ላይ ደግሞ አሜሪካና ተባባሪዎቿ የሩሲያን ነዳጅና ከሰል ከኤክስፖርት እገዳ ውስጥ አስገቡት። ባንክና ገንዘቧ የተያዘባት ሩሲያ እጇ ላይ ያለውን ሸጣም ሳንቲም እንዳታገኝ አደረጓት። ይሄኔ ምዕራባውያኑ እርግጠኛ ነበሩ ፑቲንና ሩሲያ በቀን ውስጥ ኪሳቸው ተሟጦ ከጦርነቱ እንደሚወጡም። ግና ሩሲያ ለዚህ ጦርነት የተዘጋጀችው ዛሬ አልነበረም። ራቅ አድርጋ ለክፉ ቀን ከቀበረችው፣ በክፉ ቀን ወዳጇ ትብብር ካስቀመጠችው የምዕራባውያን የማዕቀብ መጋዝ ልታመልጥ ችላለች። ያለመንበርከኳ ሚስጥር ደግሞ ቻይና ሆናለች። ቻይና የሩሲያን ብር ከምዕራባውያኑ ደጅ አርቃ አስቀምጠዋለች። በጦርነቱ በሁለተኛው ቀን ዓለም አቀፍ አልሚዎች ከሩሲያ ገበያ ተጠራርገው ነበር የወጡት። የሩሲያ ሩብል የገበያ ዋጋው ተንኮታክቶ ነበረ። የሩሲያ ባንኮች የያዙት የሩብል ክምችት የወረቀት ክምር ሆነ። ሩብልን ትተው ዶላር ላስቀመጠ 9.5% ወለድ የነበረው መጠን በአንድ ቀን ወደ 20% እንዲያድግ አደረጉ። ግን ነገሩ ዶላር የት ነሽ ሆኖ ማንባት ብቻ ሆነ። የሩሲያ መንግስት ለጦርነቱ የሚሆነውን ዶላር ለመያዝ የሩሲያ አስመጪና ላኪዎች እጅ ውስጥ ያለውን 80% ዶላር ቀጥ ለጥ ብላችሁ አምጡና አስረክቡ ሲል መመሪያ አስተላለፈ። ትንሽ ዶላር ተጠራቀመ። ግን ሩሲያና ኢኮኖሚዋ እንዲህ ጫንቋ እስኪጎብጥ በተጫናት ማዕቀብ የተነሳ ከወራት በላይ መራመድ እንደማትችል ተረዳች። የአሜሪካና አውሮፓውያን መተማመኛቸውም ይሄ ነበረም። ታዲያ ጦርነቱን ሲጭር የፑቲን መተማመኛ ምን ነበር ብለው ቢጠይቁ የፊት ለፊቱ መተማመኛ ቭላዲሚር ፑቲን ቀደም ሲል አርቆ ያስቀመጠው 630 ቢሊዮን ዶላር የውጭ ምንዛሬው ነው። በመግቢያው ላይ ባሰላነው ሂሳባዊ ስሌት ፑቲን በየቀኑ 7 ቢሊዮን የአሜሪካን ዶላር ለጦርነቱ ከዚህ ብር ላይ እየመዘዘ ለቀጣይ 3 ወራት ጦርነቱን ማከናወን ይቻለው ነበር። ያውም እንደ ፑቲን ሐሳብ ከሆነ ዩክሬን በ3 ቀን ብትንትኗ እንዲወጣ 3 ወር ሙሉ ትተጋተገናለች ብሎ አልጠበቃትም። አሁን ለሁለተኛው ወር ተቃርቧል። ታዲያ የዚህ የ630 ቢሊዮን ዶላር ዕጣ ምን ሆነ ብትሉ፣ የሩሲያ ማዕከላዊ ባንክ በመታገዱ ምክንያት ፑቲን ዶላሩን ያየዋል እንጂ በእጁ መንካት እንዳይችል ሆኗል። ዕድሜ ለአሜሪካና ለቀበኛ ማዕቀቧ። ግና ሁለተኛው ዕቅድ ፑቲን ከዓመታት በፊት ነድፎ ያስቀመጣት ነበረች። ለክፉ ቀን ያላት፣ ከዚህ ጦርነት ከደበቀበት የመዘዛት፣ አሜሪካና አውሮፓውያኑ የሩሲያን 630 ቢሊዮን ዶላር ያዝን ብለው ውስኪ cheers ሲባባሉ ፑቲን አልደንቅ ሲለው ቢያዩ ተደናግጠዋል። ይህ ሰውዬ እኛ የማናውቀው ነገር ይኖረው ይሆን ሲሉ ስጋት ገብቷቸዋል። ለመልሱ ከፍተኛ የሂሳብ ባለሙያዎችን፣ የፋይናንስ ሰላዮችን ለማጣራት አሰማሩ። ሰላዮቻቸው ያመጡላቸው መልስ ውስኪውን በንዴት ያስጨለጣቸው ሆኗል። ፑቲን በቻይና አጋዥነት ማዕቀብ ድርሽ የማይልበትን 81 ቢሊዮን ዶላር ቀድሞ እንዳሸሸ ተረድተው አሁን እጃቸውን ቢሰነዝሩ የማይነኩት ጥሬ 81 ቢሊዮን ዶላር ፑቲን እጅ ስር እንደሚገኝ ተረድተዋል። ከጦርነቱ አንጻር ይህ ብር ለአስራ ምናምን ቀናት ለሩሲያ የሚጠቅማት ነው። ግን ፑቲንዬ የአራዳ ልጅ ሞኝ አይደለምና ደሞ ሌላ መላ ይፈልጋል። ይሄ ምዕራባውያን ያላወቁት ገንዘብ ግን ካፍንጫቸው ስር የነበረ፣ ያላሸተቱት ሸትቷቸውም ቢሆን የሩሲያ ሳይሆን የቻይና መስሏቸው የተሸወዱበት ነው። እስኪ ከመነሻው የዚህን ብር ነገረ መሰረት እንመልከት። ከፈለግን የሩሲያ ብር ከየት ወዴት የሚል ርዕስ ልንጠቀም እንችላለን። ያው መቼም የሀገር ሰው ሆነን ከየት ወዴት የሚል ነገር እንወዳለን ብለን ነው። አለ አይደል? ትግራይ ከየት ወዴት፣ አማራ ከየት ወዴት፣ ኦነግ ከየት ወዴት። የሩሲያ 81 ቢሊዮን ዶላር ከየት ወዴት? የፑቲን አንዱ የፋይናንስ ብልጠት የሚባለው የሩሲያ ምንዛሬ በውጭ ሀገራት ባንኮች አርቆ ለክፉ ቀን የማስቀመጡ የተለመደ አሰራሩ ነው። እንደ አውሮፓ አቆጣጠር በ2018 ሩሲያ በአሜሪካ ግምጃ ቤት ወይንም US Treasuries ቢሊዮን ዶላሮችን ድርሻ ገዝታ ያስቀመጠች እንደነበር ይታወቃል። ዋጋው 96 ቢሊዮን ዶላር ገደማ ነው። ታዲያ በዓመቱ መጨረሻ ይህ የሩሲያ የውጭ ምንዛሬ ክምችት ከነበረበት ወደ 15 ቢሊዮን ዶላር ወረደ ተባለ። ማንም ልብ ያላለው፣ ማንም ግድ ያልሰጠው መረጃ ነው። የቀረው 81 ቢሊዮን ዶላር የት ገባ ሲባል ሩሲያ ሳትሸጠው አልቀረም ተባለ። የፋይናንስ ባለሙያዎች ማንም አገር በአንድ ወር ውስጥ 81 ቢሊዮን ዶላር ምንዛሬ ሊሸጥ አይችልም አሉ። ያው የአሜሪካ መንግስት ግምጃ ቤት ይሄን እያየ ዝም ሊል አይችልም በሚል ስሌት፣ መንግስታቱ ግን በውጭ ዶላር ድርሻ የሚገዙት የውጭ ምንዛሬ ክምችት እንዲበዛላቸው ነውና ካልፈለጉ ማንም የሚያስገድዳቸው የለም። ሩሲያ በቃ ሸጠዋለች ተባለላት፣ ወይ ደግሞ መብቷ ነውና ባሻት ጊዜ ከአሜሪካ ውጭ ወዳለ ሌላ ባንክ አዙራው ይሆናል በሚል ፋይሉ ተዘጋ። የሩሲያ ገንዘብ ከየት ወዴት ብለን እንደተነሳ ነው 81 ቢሊዮን ዶላሩ የት ገባ የሚለውን ቀጥሎ እንመልከት። ሩሲያ በሁለት ሀገራት የውጭ አካውንት ላይ ይህንን ገንዘብ አዙራ አስቀምጣው ነበረ፣ ካይማን አይስላንድና ቤልጅየም ላይ። ነገሩ ሲጣራ የባለቤቱን ማንነት ማወቅ ግድ ሳይለው የባንክ አገልግሎት ከሚሰጡ የአውሮፓ ባንኮች አንዱ በሆነው ዩሮክሊር ዓለም አቀፍ custodian ባንክ ሂሳቡ ተቀምጦ ተገኝቷል። ንብረትነቱ ግን አሁንም የሩሲያ አይደለም። ሩሲያ አሜሪካውያኑ ዶላሯን አነሳች በተባለበት በወር ጊዜ ውስጥ በድምሩ 45 ቢሊዮን ዶላር ወደ እነዚህ የሂሳብ አካውንቶች መግባቱን ተከትሎ ሰላዮች ወሬውን ደረሱበት። ታዲያ በዚህ ተረክ ውስጥ ቻይና የታለች ብላችሁ ስትጠይቁ የመጨረሻውን የሚስጥር ቋጠሮ ትፈታላችሁ። ዶላሩ ዩሮክሊር ዓለም አቀፍ ባንክ ሲገባ ባለቤት የለውም ወይም ሩሲያ ባለቤቱ አይደለችም። ይህንን ብር አውሮፓ ባንክ አፍንጫ ስር ሆኖ የሩሲያ ስምና ንብረትነት ማስረጃ ባለመኖሩ ማዕቀቡ ሊነካው አልቻለም። ታዲያ ይሄ ዶላር በማን ስም ነው? በቻይና። ቻይና የሩሲያን ብር የደበቀችበት ሂደት ይህን ይመስላል። በ2021 የፈረንጆቹ ዓመት የሩሲያና ቻይና ጓደኝነት እጅጉን የጠነከረበት ጊዜ ነበረ። አሜሪካንን ያስኮረፈ ስልታዊ አጋርነታቸውን አጠባብቀዋል ቻይናና አሜሪካ። ያን ሰሞን ታዲያ ቤልጅየም ላይ በወረሃ ታህሳስ የሩሲያ ማዕከላዊ ባንክ የቤልጅየሙ አካውንት 41 ቢሊዮን ዶላር መጨመሩ ታይቶ ነበረ። የባንክ ሂሳቡ ያንን ዶላር ወደ ሌላ አካውንት በፍጥነት ያዞረው ወዲያውኑ ነበረ።
በግምቱ 140 ቢሊዮን ዶላር ቦንድ ወደ ሆነው የቻይና መንግስት የምንዛሬ ቦንድ ተገዝቶበት አረፈ። ታዲያ ከሩሲያ ማዕከላዊ ባንክ የውጭ ሂሳብ እየወጣ ወደዚህ ባንክ የሚገባው ዶላር በየጊዜው እየጨመረ መጥቶ ከላይ ላየናቸው አርባዎች ተሰብስበው በዚህ የቻይና ቦንድ 81 ቢሊዮን ዶላርና ከዛ በላይ እንዲቀመጥ ሆኗል። እና አሜሪካ ሲነዱ ያድራሉ እንጂ ይሄ ዶላር የሩሲያ ቢሆንም ሊነኩት አይቻላቸውም። የሩሲያ አይደለም ብለው ቢክዱም ቻይናና ሩሲያ በራሳቸው ንግድ ልውውጥ ይህን ዶላር ለሩሲያ አድርገዋል። ይሄ ነው ጉዱ። ቻይና የሩሲያን ዶላር ደብቃ እንደ ሚስት ሆና የባል ገንዘብን በስሟ አትርፋለች። ታዲያ ስለ ባሏ ገንዘብ ሚስትን ማን ይጠይቃታል? ከተባበሩ አይቀር እንዲህ ነው ያስብላል።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።